ባይታዊ እንዲያው እኮ አይደረስ እኮ ነው ማምላክ። ባይታዊ ደግሞ የሚያስቀው ደግሞ ሌላ ነው። ቅዱሳን ቢሆኑ ያለቅሱ ነበር። እኔ ግን እንደናንተ ስጋዊ ስለሆንኩ ስቃለሁ። ሚስቱን አግብቶ ባይታዊ አይጣ አይጣ ላይ ደረስ ነው ማምላክ። ሚስት አግብቶ አይ ይችኛይቱ ወፍራብኛለች ቀጥናብኛለች ብሎ ፈቶ ሁለተኛ አግብቶ ባይታዊ አለ አዲስ አበባ ማለት ነው።
የሌለው ይህም ብቸኛ ይባላል። ካገቡ በኋላ ባይታዊ ተብሎ መጠራት ይቻላል ወይስ አይቻልም ነው? ይቻላል፣ ምንም ችግር የለውም። ባይታዊ የሚለው ብቸኛ ማለት ስለሆነ ያ ብቸኛ የምንለው ግን ከሰው ርቀው ስለ እግዚአብሔር ቃል እየመሰከሩ የሚኖሩ ከሆነ በከተማ መኖራቸው ባይታዊ አያሰኛቸውም ማለት አይደለም። በከተማ ቢኖርም ባይታዊ ሊባሉ ይችላሉ።
በየቴሌቪዥኑ ባይታዊ አባገሌ ይህን ያህል ብር ረዱ፣ ሚስታቸውን ይዘው ልጆቻቸውን እያሳደጉ የሞቀ የደመቀ ለብሰው የላመ የጣመ እየበሉ ሲርባቸው እንደኔ እያነጎዱ ሲጣሉ እየተናገሩ ሲያሟቸው እየተቹ እያጉረመረሙ ምን በመሰለ እንደ ውሃ በሚበራ መኪና እየፈሰሱ ባይታዊ የለም። እንደዚህ ያለ ነገር የለም። ከከፋችሁ ይክፋችሁ፣ ደጋፊም ካላችሁ ይለይላችሁ፣ ወይ እንደ ዛሬ ያስጎራችሁና እዚያው ይለይላችኋል። እንደዚህ ያለ ባይታዊ የለም። ባይታዊ ማለት የግዕዝ ቃል ነው። ባይታዊ ማለት ብቸኛ ማለት ነው። እስኪ ብቸኛ በሉ። ሶስት ሰውም አስከትሎ ባይታዊ መባል የለም። ብቻውን የሚኖር ነው ባይታዊ ማለት። ብቻውን በረሃ ውስጥ የሚኖር ከተማ የሚገባ ሰው እሱ ባይታዊ አይደለም። ስለዚህ ተመልከቱ፣ አንዱ ክርስቶስ እስኪ ተመልከቱ፣ እዩማ ስሙ ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ሂዶ 40 ቀን 40 ሌሊት ሲጾም አንድ ሰው አስከትሏል አስከትሏል ወይ አላስከተለም? ወይ አስከትሏል በሉ። ሁለት አስከትሏል። ክርስቶስ ብቻውን ነው 40 ቀን የጾመው። አንድ ሰው ባይታዊ ይሆናለሁ ካለ ምን ማድረግ አለበት? ብቻውን ክርስቶስን መምሰል። ስለዚህ አንድ ከክርስቶስ ጋር መሳፈር የተባለው ብሕትውና ነው።
እግዚአብሔር በእውነት ቃለ ሕይወት ያሰማልን ለአባታችን። እንደነዚህ ያሉ አባቶች ዛሬ አውደ ምሕረቱን ሞልተውት ቢናገሩ ይሄ ሁሉ ዛሬ የምናየው አይመጣም ነበር።
ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ።
እግዚአብሔር የነገረኝ ነገር ቀይ ልጃገረድ ታገባለህ፣ ሶስት ልጆች ትወልዳለህ። የመጀመሪያዋ ሴት ስሟ ምህረት ወልድ፣ ሁለተኛው ይስሐቅ፣ ሶስተኛ ያዕቆብ ይባላሉ። እኔም ሳንኳኳ የነበረው ለምንኩስና ነው። እግዚአብሔር ደግሞ አልተፈቀደልህም፣ አንተ በሕግ ነው የምትኖረው ነው። ስለዚህ አንድ ሰው 7 ዓመት፣ 14 ዓመት፣ 21 ዓመት፣ 40 ዓመት ደጅ መጥናት አለበት።
ከዚያ ጥሪ ያ ባይታዊ የሚለው ቀድሞ የተቀጸለላቸው፣ ቀድሞ የተነገረላቸው፣ ቀድሞ ለነሱ የተጠሩበት ስም ስለሆነ አብሮ ይኖራል፣ መኖር ይችላል። የሚከለክል ነገር የለም። የሚከለክላቸው ኃጢአትን አለመስራት ብቻ ነው። ማግባት ኃጢአት አይደለም። በዕብራውያን መልእክቱ ሐዋርያ ጳውሎስም ምዕራፍ 13 ቁጥር 4 ላይ ያገባ ሰው ለመኝታውም ርኩሰት እንደሌለበት በንጽህና በቅድስና በእግዚአብሔር ፈቃድ በስጋው ደሙ የተጋቡ ሰዎች ኃጢአት እንደሌለባቸው በደል እንደማይሆንባቸው መጽሐፍ ይነግረናል።
ምነና ብሕትና ማለት ፍለጋ ማለት ነው፣ ጥያቄ ማለት ማንኳኳት ማለት ነው እንጂ በብሕትውና በባህታዊነት እና በመነኮሳት መካከል ልዩነት በጣም ብዙ ነው። ስለዚህ መንኩሰው ግን ባህታዊ የሆኑ አሉ፣ መናኝ የሆኑ አሉ።
ይሄ ናዝራዊነት ይባላል። በብሉይ ኪዳን አጠራር ናዝራዊነት ለእግዚአብሔር ብለው ራሳቸውን የሚለዩበት ዘመን፣ ለእግዚአብሔር ብለው ራሳቸውን የሚለዩበት ወራት። ስለዚህ እነዚህ ሰዎች በዛ ሰዓት የጣመ የላመ ማለት ወይነ ጠጅ፣ ስጋን የመሰሉ ነገሮች አይበሉም፣ ራሳቸውን ወይም ጸጉራቸውን አይላጩም። እስከ የገቡበት ስለት የገቡበት ወራት እስኪፈጸም ድረስ ይህንን ነገር ወይም ይህን ተግባር አይፈጽሙም። ይሄ የብሕትውናን ስርዓት ያሳየናል። ለእግዚአብሔር የተለዩ ሰዎች ራሳቸውን ለእግዚአብሔር ብለው ከሕዝቡ የለዩ ሰዎች በእግዚአብሔር ጥሪ ከለዩ ኋላም በእግዚአብሔር ጥሪ ከነሱ የሚወለድ ልጅ ካለ፣ ከነሱ አብራክ የሚወጣ ልጅ ካለ ተመልሰው ሊያገቡ ይችላል።
እንግዲህ ለስንት ዓመት ተቀመጠ ብትሉኝ፣ ለምሳሌ ለስንት ዓመት ተቀመጠ በእኔ ቤት ውስጥ ብትሉኝ፣ ይሄ ጽላት ከ1987 ዓመተ ምህረት ጀምሮ እስከ 2012 ድረስ ተቀምጧል። ከ1987 እስከ 2012 ድረስ ተቀምጧል።
የመድኃኔዓለም ያለ ያሰኛል እኮ በዚህ ዘመን። አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ፣ የሚያሳልሙ፣ የሚያጠምቁ፣ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ። ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለሁም። ቄስ ነዎት? አይደለሁም። መንኩሰዋል? አይደለሁም። በገዳም ነው የሚኖሩ? አይደለሁም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አይጠጋም፣ አምላክ አይጠጋም። እንደው አዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ፣ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑ ነው የምንቀናው? የሚያስቀናት መንግሥተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዴ? እንዴ ይገርማል ማምለክ። አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ በሰሞ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም። ማምላክን እንዴ ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባው ይፈውሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳይወስዱት ማለት ነው ትምህርቴን። በቅባ ቅዱስ እግዚአብሔር ጸጋ አይሰጥም አይፈውስም አይደለም። ቅባ ቅዱስ ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። መቅባት የሚችሉት ካህናት ናቸው። ማጥመቅ የሚችሉት ካህናት ናቸው። ማጥመቅ የሚችሉት፣ መቅባት የሚችሉት እንዲያውም ሰባት ቀሳውስት ተጠርተው ስርዓተ ቀንዲሉን አድርሰው ነው መቅባት የሚችሉት። ከቤተ ክርስቲያን ግቢ ውጭ ማንም ሰው ቅባ ቅዱስ መቅባትም አይችልም፣ በእውነቱ ማለት ነው። እነዚህ ናቸው ሳኦሎች። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ስርዓተ ቤተ ክርስቲያን ይጥሳሉ። እግዚአብሔር ደግሞ በዚህ ምክንያት መዓትን ያበዛል። ሳኦል ክህነት አልተሰጠህም ተው አለው። እግዚአብሔር አያውቀው የለም ብሎ መስዋዕት አቀረበ። መስዋዕቱን ባቀረበ ትንሽ ቆይቶ ሳሙኤል መጣ። ኋላ ምን ስታረግ ኑሯል አንተ አለው። ኧረ እኔማ ያው እንግዲህ በጸጋው ቆበት ብትዘገይብኝ አቀረብኩ።
በል እንግዲህ ከመስዋዕትማ መታዘዝ አይበልጥም ነበረ። አታቅርብ አላልኩህም?
ቅዱስ ሲኖዶስም ቢሆን ካስተማረ ወንጌል ያስተምር፣ ፈውስ የሚለውን ግን እንዲያቆም ብሎ አግዶታል። እንግዲህ የደብሩ ጸሐፊ ስሙት፣ ሞባይል እንዳትቀርጹ፣ በሞባይል እንዳትቀርጹ፣ ማንም ሰው እንዳይቀርጽ፣ ይሄ ጉድ እንዳይወጣ።
ስለሆነ በዚህ ሰዓት ሞባይል የምትቀርጹ ሰዎች ካሜራማኖቹ በምንም ታምር
ይሄ ጉድ እንዳይወጣ ስሙት። ይሄ ጸሐፊው የሚለውን ትክክለኛ ስላልሆነ ሕገ ወጥ ስለሆነ ማንም በሞባይል እንዳይቀርጽ እያሉ ይናገራሉ። ይኸው አሰማኋችሁ። እንግዲህ ቤተክርስቲያኑም ተፈርዶበታል። አዎ፣ ቤተክርስቲያኑም በገንዘብ ተሸጧል። ገንዘብ ለማግኘት የተሳሳተ መልእክት ህዝቡ እንዲያገኝ፣ የተሳሳተ ፈውስ ህዝቡ እንዲያገኝ ተደርጓል። ዓይን አይቶ ልብ ይፍረድ። ይሄው አቅርቤላችኋለሁ። እዛው ቁጭ ብዬ ይሄው ፎቶዬ አብሬ የተነሳሁት፣ ይሄው የቀረጽኩት፣ ሁሉንም ይሄው ለእናንተ አቅርቤላችሁ። ይሄ ፈውስ አይደለም፣ ይሄ ድህነት አይደለም፣ ይሄ አስማት ነው። ይሄ አስማት ነው። ይሄው በመቁጠሪያ፣ ይሄው መቁጠሪያው ነው አስማቱ። መቁጠሪያው ላይ ነው ያለው ችግር። አስተናጋጆቹ ሁሉ ተሸክመውታል። ይሄው ትክክለኛ ያልሆነ ሕገ ወጥ የሆነ ስራ ነው። እዩት፣ አይታችሁ ደግሞ ፍረዱ። አመሰግናለሁ ስላዳመጣችሁኝ።
ጾም የምትጾሙት እስከ 11 ሰዓት ድረስ ነው ማለት ነው። አዎ፣ ስግደት ደግሞ ጸሎት አቡነ ዘበሰማያትና በሰላመ ቅዱስ ገብርኤልን በቀን 12 ጊዜ ነው የምትደግሙት። ሰላም ለኪ እንዘ ንሰግድ ለኪ የምትለውና ጸሎተ እግዝእትነ ማርያምን ደግሞ በቀን ሰባት ጊዜ ነው የምትደግሙት። ከዚህ በመቀጠል 41 ጊዜ እግዚኦ መሐረነ ክርስቶስ፣ 41 ጊዜ በእንተ እግዝእትነ ማርያም፣ 41 ጊዜ ኪርያላይሶን፣ ይህን በቀን ታደርሳላችሁ ማለት ነው። ገብቷችኋል? አዎ። እንግዲህ ጸሎት አቡነ ዘበሰማያት በቀን 12 ጊዜ ነው የምታደርሱት። ጸሎተ ሰላም ለኪና ጸሎተ እግዝእትነ ማርያም ደግሞ በቀን ሰባት ጊዜ ነው የምትደግሙት። 41 ጊዜ መሐረነ ክርስቶስ፣ 41 ጊዜ በእንተ እግዝእትነ ማርያም፣ 41 ጊዜ ስግደት፣ 41 ጊዜ ኪርያላይሶን ታደርሳላችሁ። ይህን ጨርሳችሁ ሰባቱን ቀን ይህን ጨርሳችሁ በስምንተኛው ቀን እንደዚሁ መታችሁ ትፈታላችሁ። ወንዶች የ40 ቀን ሕፃን፣ ሴቶች የ80 ቀን ሕፃን ትሆናላችሁ ማለት ነው።
ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል። ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ሰው እንዳይናዘዝ። ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለሁም። ቄስ ነዎት? አይደለሁም። መንኩሰዋል? አይደለሁም። በገዳም ነው የሚኖሩ? አይደለሁም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አይጠጋም አምላክ።